الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በባለፈው ክፍላችን ኹዝ ዐቂደተክ ሚን ኪታብ ወሱና ሰሒሓ ከሚለው ኪታባችን አንዱን ክፍል ተመልክተን ነበር አቆም ነው። ይህም ክፍል በጣም ወሳኝ የሆነው ክፍላችን ሹሩጡ ቅቡል ልዐመል፣ የስራ ተቀባይነት መስፈርቶች የሚለውን ክፍል ነበር የተመለከትነው። ኢንሻአላህ ለማስታወስ ያክል ነው። የስራ ተቀባይነት የሚኖሩት ሸርጦቹ ምን ምን ናቸው ተብለን ብንጠየቅ ሁላችንም ኢንሻአላህ እንደሐፈዝነው ተስፋ አድርጋለሁኝ። ራፍሊ ነካ ነካ ላድርጋቸው ምንም ማብራሪያ ሳልገባ ማለት ነው። የመጀመሪያው ስራችን ተቀባይ ይኖረው ዘንዳ ማለት ነው በአላሁ ስብሓነሁ ወተዓላ ማመንና እንዲሁም ደግሞ በእሱ ብቸኝነት ልናጸድቅ ይገባናል። ሁለተኛው እንደገና ደግሞ ኢኽላስ ሊኖረን ይገባል። ሪያ ወይም ደግሞ ሱምዓ የምንለው የይሉኝታና ይስሙልኝ ሳይገባበት ለአላሁ ስብሓነሁ ወተዓላ በብቸኝነት ጥርት አድርገን የምንሰራው ስራ ኢኽላስ፣ እሱ ሁለተኛ ደረጃ ላይ መሟላት አለበት። ሌላኛው ሶስተኛው ደግሞ ማለት ነው የምንሰራው ስራ ነቢ ሰለላሁ ዐለይሂ ወሰለም አምር ያደረጉበት መሆን አለበት፣ ወይም ደግሞ እሳቸው ካዘዙት ጋር መገናኘት ወይም ደግሞ መስተሳሰር አለበት ማለት ነው። የእሳቸው አምር የተገኘበትን ነገር ነው የምንፈጽመው ማለት ነው። ይህ ከሆነ ስራችን ተቀባይነት ይኖረዋል። ካልሆነ ግን ከዚህ አንዱ ከጎደለ ስራችን ባጢል ነው፣ ብልሹ ነው፣ ብሎም ደግሞ በእኛ ላይ ወንጀል ሊመጣብን ስለሚችል ጥንቃቄ አድርገን ስራችንን እንድንሰራ ነው በባለፈው ላይ የተነጋገርነው። ዛሬ ላይ አዲሱ ክፍላችን ማለት ነው አሽርኩል አክበር፣ ትልቁ ሽርክ የምንለው አለ። በመጀመሪያ ሽርክ ማለት በአላሁ ስብሓነሁ ወተዓላ ላይ ማጀጋራት የሚል ሲሆን ሽርክ ለሁለት ይከፈላል። አሽርኩል አክበር ወሽርኩል አስገር፣ ትልቁ ሽርክና ትንሹ ሽርክ በመባል። እንዴ ትልቁና ትንሽ የሚባል ሽርክ አለ እንዴ ከተባለ ነዓም አለ። እሱን ራሱን ደረጃውን ጠብቀን እንመለከታቸዋለን ማለት ነው። ትልቁ ሽርክ ከዲነል ኢስላም ሙሉ በሙሉ ውልቅ የሚያደርግ ሲሆን ትንሾቹ ሽርኮች ደግሞ ማለት ነው በጣም አስጊ የሆኑና እንዲሁም ደግሞ እዛው ከእስልምና ባያወጣንም ወላኪን ግን ወንጀላቸው በጣም የገዘፈ የሆኑ ናቸው። እነሱ ኢንሻአላህ እንመለከታለን። ዛሬ ላይ ክፍላችን የምንመለከተው አሽርኩል አክበር ነው፣ ትልቁን ሽርክ የሚለውን ነው። የመጀመሪያው ጥያቄ ሱአል ዋሂድ ማለት ነው። የመጀመሪያው ጥያቄ ማ ሁወ አዕዘሙ ዙኑቢ ዐንደላህ፣ አላሁ ስብሓነሁ ወተዓላ ዘንድ ትልቁ ወንጀል የሚባለው ማን ነው የሚል ጥያቄ ነው። አላሁ ስብሓነሁ ወተዓላ ዘንድ ትልቁ ወንጀል የሚባለው ምንድን ነው? ወይም ደግሞ አላሁ ስብሓነሁ ወተዓላ በትልቁ የሚጠላው ወንጀል ምንድን ነው ተብለን ልንጠየቅ እንችላለን። ይህን ጥያቄ በደንብ እናስተውለው። ብዙ ጊዜ ሰዎች ይጠይቁታል። ጀዋቡን ሊዋሂድ፣ ለአንደኛው ጥያቄ መልሱ አዕዘሙ ዙኑብ፣ ትልቁ ወንጀል ብሎ ማለት አሽርኩ ቢላህ፣ በአላሁ ስብሓነሁ ወተዓላ ስልጣንና እንዲሁም ማስተናበር ላይ በሱ ስልጣን ላይ ማለት ነው ሌላ አካልን መደረብ፣ በሱ አካል ሌላ ደርበ መገዛት ማለት ነው። ይህ ነው ትልቁ ወንጀል። አላሁ ስብሓነሁ ወተዓላ የማይወደውና የማይምረው ወንጀል ቢኖር ሽርክ ነው ማለት ነው። ወደሊሉ ቀውለሁ ተዓላ፣ የአላሁም ስብሓነሁ ወተዓላ ንግግር እንዲህ ይለናል። ይህም ንግግር ሉቅማን አልሐኪም ወይም ደግሞ ሱረቱ ሉቅማን የምንለው አለን እንደምናውቀው ማለት ነው። ሉቅማን ለልጃቸው ሁልጊዜም ምክር ይመክሩታል። ሉቅማን አልሐኪም በመባል ይታወቃሉ። ጥበበኛው ሉቅማን ማለት ነው። ንግግር ለልጃቸው በተለይ በጣም ብዙ ምክርን ይመክሩት ነበረ እና አላሁ ስብሓነሁ ወተዓላ ሉቅማን ለልጃቸው የሰጡትን ምክር እንዲህ የሚለውን ይተርክልናል። ሉቅማን ለልጃቸው ምን አሉ? ያ ቡነየ፣ ልጄ ሆይ አሉ፣ ላ ቱሽሪክ ቢላህ፣ እንደው በአላህ ላይ እንደው አደራህን እንዳታጀጋራ። ኢነ ሽርከ፣ ሽርክ ብሎ ማለት እኮ ለዙልሙን ዐዚም፣ ትልቅ በደል ብሎ ማለት እሱ ነው። ትልቅ በደል ነው። ጌታህን እንዳትበድለው ሽርክ በመፈጸም ላይ አደራህን ተጠንቀቅ በማለት ሉቅማን አልሐኪም ለልጃቸው ምክር ሲሰጡ የነበረው አላሁ ስብሓነሁ ወተዓላ ፊ ሱረት ሉቅማን አስቀምጦልናል ማለት ነው። ኢዘን ሽርክ ብሎ ማለት አላሁ ስብሓነሁ ወተዓላ ዘንድ በጣም የገዘፈ የሆነ ወንጀል ነው። Normally ከዲን አልኢስላም በቃ የሚያስወጣ የሆነ ድርጊት ነው። ሲያስወጣ ግን step አለው። ሳያውቅ ከሆነ የፈጸመው ይህ ሰውዬ ተውበት ይገባዋል። ወይም ደግሞ ሽርክ የፈጸመ ሰው ካፊር ነው፣ ቢቶብትም አይቀበለውም ማለት አይደለም።
እየተገዛ ሽርክን ፈጽሞ የሞተ ሰው ነው አላህ ተውበቱን I mean ሽርክን እየፈጸመ የሞተን ሰው ነው አላሁ ስብሓነሁ ወተዓላ የማይምረው ማለት ነው። ስለዚህ ሰውን ቀጥታ አሁን ለምሳሌ ከአባት ከእናቱ ዝም ብሎ ሰምቶ ተውሂድ ሳይደርሰው የነቢ ሰለላሁ ዐለይሂ ወሰለም አስተምሮ ሳይደርሰው ዝም ብሎ በተለምዶ ከአባትና ከእናቱ ያገኘውን ነገር የሚፈጽሙ ሰዎች በርካቶች አሉ። እንዳገኘ ነው አንተ እኮ ካፊር ነህ አይባልም። ይሄ አፍ ላይ በጣም የሚከሰት የሆነ ስህተት ነው። አንተ ካፊር እንላለን። ወላሂ የማይገባ የሆነ ቃል ነው። ሰውየውን እንደዚህ ከማለታችን በፊት ይልቁኑ ያ ዓብደላህ ወያ አመተላህ፣ እንደው አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ፣ ይህ አላህ እኮ እንደዚህ አድርጎ ፈጥሮናል፣ ብቻውን እንደዚህ አድርጎ ይሄን ሁሉ ኒዕማ ጸጋ አትርፎልናል። ከአላህ ጋር ማን እኩል ኖሮና ነው ሌላ እሱ ላይ ደርበን ልንገዛው የሚገባው? አራ ጥንቃቄ እንፍጠር የሚለውን አስተምህሮ ሳይደርሰው በፊት ወላሂ ቀድመን አንተ ካፊር ነህ አንቺ ካፊር ነሽ የምንል ከሆነ ሐቂቃ ወደኛው ይሄ ኩፍር እንዳይመለስ እሰጋለሁኝ። ወላሂ በጣም ከባድ ነው የሚሆነው። አስተምህሮታችን በስነ ስርዓት በሕክማ ልናደርገው ይገባናል ማለት ነው። ልክ ሉቅማን አልሐኪም ልጃቸውን በመከሩት መልኩ ልጄ ሆይ ሽርክን እንዳትቀርብ፣ ሽርክን እንዳትፈጽም፣ ሽርክ ብሎ ማለት አላህ ዘንድ ትልቅ የሆነ በደል ነው በማለት ነው ያስተማሩት፣ በስነ ስርዓት ማለት ነው። ሌላው ከነቢ ሰለላሁ ዐለይሂ ወሰለም አንደበት ደግሞ የተነገረውን ሐዲስ መመልከት እንችላለን። ነቢ ሰለላሁ ዐለይሂ ወሰለም ወለማ ሱዒለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ጊዜ ይህን ጥያቄ ተጠየቁ። አዩ ዙኑቢ አዩ ዘንቢ አዕዘም፣ አላሁ ስብሓነሁ ወተዓላ ዘንድ ትልቁ ወንጀል ብሎ ማለት ምንድን ነው በማለት ተጠየቁ። ነቢ ሰለላሁ ዐለይሂ ወሰለም አላህ ዘንድ ትልቁ ወንጀል አላህ እኛን የማይምርበት ከሞትን እየፈጸምን ከሞትን የማይምረን የሆነ ወንጀል ብሎ ማለት የትኛው ነው በማለት ነቢ ሰለላሁ ዐለይሂ ወሰለም ጥያቄ ቀረበላቸው። ቃል ዐለይሂ ሰላቱ ወሰላም ነቢ ሰለላሁ ዐለይሂ ወሰለም መልሳቸውን እንዲህ በማለት አቀረቡ። አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀክ፣ አንተን አላህ ብቻውን ፈጥሮ ሳለ ለሱ ባላንጣና ቢጤ ልታደርግለት ዘንዳ ነው። ይህ ትልቅ የሆነ ወንጀል ነው በማለት ነቢ ሰለላሁ ዐለይሂ ወሰለም ለጥያቄ መልስ ሰጥተዋል ማለት ነው። ይህም ማለት እኛ አላህ ብቻውን ፈጥሮን እሱን ግን ስንገዛ 2 3 4 የምናደርገው ከሆነ እውነትም ትልቅ ወንጀል ብሎ ማለት ይህ ነው በማለት ነቢ ሰለላሁ ዐለይሂ ወሰለም ለዚህ ሰው መልሰውለታል ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግቦታል። ኒድ የምትለዋ ቃል ማዕናዋ አሽርክ ማለት ነው፣ ማጀጋራት ማለት ነው። እኛ አላህን ስብሓነሁ ወተዓላ እኛን አላህ ብቻውን ፈጥሮን ሳለ ግን ለሱ ሌላ ባላንጣ፣ ጓደኛ፣ ተጀጋሪ አካል ማድረጋችን ይህ ትልቁ ወንጀላችን ነው ማለት ነው። ስለዚህ ኢንሻአላህ የዛሬው በክፍላችን የመጀመሪያው ጥያቄ ይሄን ይመስላል። በዚሁ ክፍላችን ደግሞ ጥያቄ ቁጥር 2 እስከምንመለከት ኢንሻአላህ አላህ ይዛ ሰው ይበለን። እስከዚያው ግን እስከምንገናኝ ሽክራን ለኩም ለሁስኒ ኢስቲማዒኩም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ጀዐለኒ አላህ ወኢያኩም ሚነ አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።